ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። ኢቢኤስ ቴሌቪዥን እንግዲህ በትናንትናው ዕለት የገና በዓል ልዩ ዝግጅት ላይ ትልልቅ አርቲስቶችን እና አርቲስት አለማየሁ ታደሰ ነው፣ መስከረም አበራና ሌሎችም ጋብዘው የቤተሰብ ጨዋታ ነበረ፣ ዝግጅት ነበረ። እና በዛ ዝግጅት ላይ ከተጠየቀ ጥያቄዎች ውስጥ አንደኛ የገናን በዓል የት ልታከብር ትችላለህ ሲባል አርቲስቶቹ ቤተ ክርስቲያን ብለው ሲመልሰው አይ አይሆንም፣ X ትክክል አይደለም አለ። እና ምን ማለት ነው? ተመልካቾችን በዚህ ደረጃ መናቅ ምን ማለት ነው? ለምሳሌ እንዲህ አይነት ጥያቄ ስትጠይቀው እና መልስ ይዛችሁ ስትመጡ፣ ወደ ስቱዲዮ ይዛችሁ ስትመጡ ቤተክርስቲያን የሚል ከሌለ በዕለቱ ቤተክርስቲያን ላይ የሚውሉ ሚሊዮን ኦርቶዶክሶች እንዳለ ታውቃላችሁ። ሚሊዮን ክርስቲያኖች እንዳለ ታውቃላችሁ። ከተለያየ ምዕመናኖች ማለት ነው። ስለዚህ ምን ማለት ነው? ቤተክርስቲያን የለም ማለት ምዕመኑ ኳስ ሜዳ ነው የሚውለው ወይስ ደግሞ መጠጥ ቤት ይውላል፣ ድራፍት ቤት ይውላል፣ አረቄ ቤት ይውላል ለማለት ተፈልጎ ነው? ምን ለማለት ተፈልጎ ነው? ሊኖር ይችላል። መጠጥ ቤት የሚውለው፣ ኳስ ጨዋታ ላይ የሚውለው ወጣቶች ሊኖር ይችላል። አብዛኛው ምዕመን ከ190 የሚሆነው ቤተክርስቲያን ሳይደርስ፣ ቤተክርስቲያን ሳይሳለም በዓሉን አያከብርም። እና ከሁሉ በላይ ደግሞ ኢትዮጵያ በዓለም ቅርስነት ያስመዘገበችው የቅዱስ ላሊበላ ቤተክርስቲያን ላይ ከዓለም የዛሬን አድርገውና በተለያዩ ግጭቶች ምክንያት ቀርቶ ነው እንጂ የዓለም ሕዝብ ይህን የዓለም ቅርስ የሆነውን የቅዱስ ላሊበላን ቤተክርስቲያን ለማየት እና በበዓሉ ለመጎብኘት ከዓለም ሕዝቦች እንደሚመጡ ይታወቃል። እና ይሄ ቴሌቪዥን ይሄን ሳያውቀው ቀርቶ ነው ወይስ ደግሞ ምንም አታመጡም ብሎ ነው ወይስ? በእርግጥ አንዳንድ ጊዜ ቴሌቪዥን ጣቢያዎች ለተከታዮቻቸው ወይም ደግሞ ለተመልካቾች ንቀት እንደምታሳይ ይታወቃል። ነገር ግን ምን ማለት ነው? የሃይማኖት አገር ነው። ብዙ ምዕመን የሚከተለው ሃይማኖት ነው። በምን መልኩ እንደሚከበሩ ታውቃላችሁ። ሌላ ይቅርና ከትናንትና ወዲያ በሚሊዮኖች አላፋት ዝማሬን እንዴት ባለ ውብ ነገር እንዳሳለፉት ታውቃላችሁ። እና መዝናኛ ክለብ ማለት መጠጥ ቤት፣ ድራፍት ቤት ማለት ነው። ስለዚህ ይሄ በሌሎች ምን አይነት implication ይፈጥራል? ኦርቶዶክሶች ለዚህ ለገና በዓል የሚያከብሩት በየመጠጥ ቤት ነው እና በጣም አደገኛ መልእክት ያለው ነገር ነው። በጣም አደገኛ መልስ ልትሰጡበት የሚገባ ጉዳይ ነው። ምን ማለት ነው? ቤተክርስቲያን አይደለም ህዝቡ የሚውለው ለማለት ነው። 50 ሰዎች የሚመልሱት መልስ ነውር ቢሆን፣ ብልግና ቢሆን፣ ያን ብልግና ለህዝብ ቀጥታ እኛ ምን አገባን 50 ሰው የመለሰው ነው ብላችሁ ታቆርባላችሁ? አታቆርብም። ለምሳሌ ይህን ስትጠይቀው የት ነው በዓል የምታከብረው የገና በዓል ብላችሁ ስትጠይቀው 50 ሰዎች ሴተኛ አዳሪ ጋ ወይ ወንደኛ አዳሪ ጋ ቢሉ በቃ 50 ሰው ነው እኛ ምን አገባን ብላችሁ ይዛችሁ ትመጣላችሁ? አትመጡም። ሳንሱር ይደረጋል። ሳንሱር ይደረጋል። ጥያቄው ምንድን ነው? መልሱ ምንድን ነው? አሁን ጥያቄው ዲያብሎስ ሞላሽ ደግሞ ኢሉሚናቲ follower ነው የሚመስለው። ምን ማለት ነው? ክብር ሊኖራችሁ ይገባል ከለተመልካቾቻቸው። እንደዚያው የበዓል ዝግጅት ላይ አይታችኋል። ጋዜጠኞች ሚሪንዳ፣ ለስላሳ ሚሪንዳ መጠጥ እየጠጡ ዝንብ ገብታ እዚህ ውስጥ ዝንብ ገብታ ብሎ በእጅ እንደዚህ አሁን እንኳን አውጥቻታለሁ ብሎ ሲጠጣ ምን አይነት ለህዝብ ምንም ነው እንዲህ ክብር የሌላቸው ይባላል እንዴ? ቢሆን እንኳን እንደ አሁን ያን ኢቢኤስ ስቱዲዮ ውስጥ ዝንብ ገባ ብለው ለማመን ይከብዳል። ግን እሺ እንደው እዛ ኢቢኤስ ስቱዲዮ ውስጥ እንደው ዝንብ ገባ እንበል፣ ያንን በእጅ አጥቼ ከጠጣ አይዘገንናቸውም እንዴ ይባላል? እንደ ይህን ያህል መዝቀጥ፣ ይህን ያህል መውረድ፣ ይህን ያህል ህዝብን መናቅ። በእርግጥ እኔ አብዛኞቹ ዝግጅቶች እኔ ቀርተ እኔ እንጃ ልጆች ቢኖረኝ እንኳን ልጆች እንዲያዩ የምፈቅደው አይደለም። በጣም የሚገርም ነገር ነው። ዝንብ ገብታ ያ ሁሉ ጋዜጠኛ ትልልቅ የሚባለው ብዙ ህዝብ የሚያያቸው ጋዜጠኞች ቁጭ ብላ ሚሪንዳ ውስጥ ዝንብ ገባ ብሎ ያን አወጣት እኮ ብሎ ጠጣ ሲል ቢገባም ባይገባም ይባላል ላይ ነው። እና ክብር ማሳየት ያስፈልጋል። ክብር ማሳየት 50 ሰዎች የጠየቃቻቸው ሰዎች ቡዲዝም ነው። ለምሳሌ ኦርቶዶክስን የሚመለከት ወይም ደግሞ ሙስሊምን የሚመለከት ጥያቄ ስታወጣ ኦርቶዶክስ ልትጠይቅ አትችልም። ስለዚህ 50 ሰው እንደምትጠይቀው ሙስሊም ከሆነ የሙስሊምን ነው። ለምን የሚያውቀውን የተረዳን መልስ እንዲመልስልህ እንጂ ዝም ብለህ መንገድ ላይ ያገኘን እና እባክህና ይህን ጥያቄ መልስ ብለህ አትጠራም። ስለዚህ ምናልባት የጠየቃቻቸው 50 ሰዎች ጠንቋይ ቤት የሚሄደ ከሆነ ጠንቋይ ቤት ቢሉ መታችሁ ለህዝብ ጠንቋይ ቤት ልትሉ ነው። አሁን የተሰጠው መልስ እንዴት ያለ ነው? እንዴት ያለ ነው? እና በተለይ የሆነ የተለየ ሃይማኖት ለይታችሁ ለማጥቃት የምትፈልጉት ያለ ይመስላል አካሄዳችሁ ማለት ነው። አይባልማ።
ሁለቱ ጥያቄ ነው እንግዲህ። በገና የተለመደ ነገር ጠይቆ ሳል ቤተክርስቲያን መሄድ መልስ አይደለም። እሺ ገናን የት ሊያከብር ይችላል? ቤተክርስቲያን አይደለም። ምን ማለት ነው? ሙስሊም አንድ ሙስሊምን ብትጠይቀው ገናን የት ይከበራል ብትለው እሱ አይሄድም መቼም። ነገር ግን ምናልባት ኦርቶዶክሶች ወይ ምናልባት ሌሎች ክርስቲያኖች ካቶሊክም ይሁን ፕሮቴስታንትም ቢሆን ቤተክርስቲያን ነው ሊል የሚችለው። ሲጀመር እኮ ፕሮቴስታንት ሃይማኖት ተከታይም ቢሆን በ church ቤተክርስቲያን ነው የሚሄደው፣ ካቶሊክም ቢሆን ቤተክርስቲያን ነው የሚሄደው። ስለዚህ ይሄ ጥያቄ ማንን ጠይቃችሁ ነው እንዲህ ያለው መልስ ያገኛችሁት ነው። እንደገና የተመለሰው መልስ በሙሉ ደግሞ በመልስነት ይመለሳል ነው። የቀረበው ሀሳብ ዝም ብሎ ይቀርባል። በየጊዜ የተለያየ ጥፋቶች ይጠፋል። ከዛ ምእመን ተቃውሞ ያደርጋል፣ ማነው ህዝቡ ተቃውሞ ያደርጋል። ከዛ በኋላ ይቅርታ ይጠይቃል። በተለያየ ጊዜ በተደጋጋሚ በተደጋጋሚ እና ለራሳችን ክብር መስጠት አለባቸው። ጋዜጠኛ ዝንብ ገባች ሚሪንዳ ውስጥ አሁን አወጣት ይዘገንናል። ምን ለማለት እንደሚቻል ራስን ያውላቅ። እንዴ ሳንሱር እኮ የሚያደርግ አለ እኮ ሳንሱር። ይሄ ነገር ህዝብ ጋር ሲደርስ ህዝብ ምን አይነት መልስ ይሰጠናል የሚለን እኮ መፈተሽ መቻል አለበት። ደግሞ ቀረጻች ቀደም ብሎ እንደሚቀረጸው እርግጠኛ ነኝ። እና ተመልካቾቻችሁ ደግሞ የሁለተኛ ክፍል ተማሪዎች ብቻ አድርጋችሁ አትዩ። ሶስተኛ ክፍልም አራተኛ ክፍልም አምስተኛ ክፍልም ከዛ በላይ እንደሚኖር እወቁ። ስለዚህ እንደ ህፃናት ድራማ ዝንብ ለስላሳ ውስጥ ገባከው ብለው አወጣት ከዛ ላይ ብለው ቴሌቪዥን ጣቢያ በበዓል ምድር እንደዚህ ያለው ዝግጅቶችን መስራት ትንሽ ያሳፍራል፣ ያሳፍራል። እና ለህዝቡ ይህን ያህል ንቀት ማሳየት ትክክል አይደለም፣ አይደለም። ጥያቄዎች አንደኛ ጥያቄው እንደዚህ ያለው ጥያቄ እንዴት ተጠየቀ? ተጠይቆም እሺ መጠየቅ የሚጠየቅ ምን አይነት መልስ ነው የሚሰጠው? የተሰጡ መልሶች አሁን ያቺ ልጅ አርቲስት መስከረም አበራ ቤተክርስቲያን አለች አይደለም ሲባል ድንጉጥ ነው ያለችው። የት ሊከበር ይችላል? አሁን እናንተ recommend አሁን እኮ የሚዲያ ስራ ታውቃላችሁ፣ ያለውን ነገር መንገር ብቻ አይደለም። የሚዲያ ዋና ዓላማው አቅጣጫ ማስያዝ ነው። ህዝቡን አቅጣጫ ማስያዝ። ለምሳሌ ሰው በበዓል ምድር እንደ ጫት ቤት እንኳን ውሎ ቢሆን፣ እንደ መጠጥ ቤት እንኳን ውሎ ቢሆን ኖረ እንደዛ አይባልም። ጥቂቶች እናቶች ታውቃላችሁ፣ ሌሊቱ በሙሉ ቤተክርስቲያን ነው የሚታደረው። በገናም በፋሲካም በመስቀልም በአዲስ ዓመትም በኢትዮጵያ ኦርቶዶክስ ቤተክርስቲያን የትኛውም በዓል ሲከበር እኔ የራሴ የማውቀውን ስለምናገር ነው የምነግራችሁ። በሙሉ አዳር ነው። 40 ቀንና 40 ሌሊት ተጾሞ ተጸልዮ ተሰግዶ ነው ይሄ በዓል የሚከበር፣ 40 ቀንና 40 ሌሊት። ስለዚህ እንደዚህ ያለው ነገር ሲደረግ የህዝቡን ባህል፣ እሴት፣ ሃይማኖት፣ ማንነት የሚነካ የሚያንቋሽሽ ነገር ውስጥ ባትገኙ ጥሩ ነው። እንዴ ሳንሱር ተደርጎ ተቀርጾ ተቀምጦ ነው። ይሄ ትናንት ለትናንት live የተላለፈ ነገር አይደለም። እና ይሄ ተቀርጾ የተቀመጠ ነገር ጉድለት ሲገኝበት እንዴት ነው የህዝብን ስነ ልቦና ልትገመግሙ ያልቻላችሁ፣ ህዝብን ያስቀይማል ብላችሁ ልታስቡበት ያልቻላችሁበት ምክንያት እንዴት ነው ነው ይባላል ወይ ነው። እና በእርግጥ ይበለው ተከታይ የሚያየው ሰው የሚሰማ ሰው መለየት መፈተሽ ካቃተው ሃይማኖቱን የሚነካ የሚያንቋሽሽ ነገሮች ሲነክ ሲያደርጉ እያየ ምንም ችግር የለም ብለው እንትን የሚል ከሆነ ኃላፊነቱን የሚወስዱት የዛ ሃይማኖት ሰዎች ናቸው። እና ኢቢኤስ ብዙ ነገሮችን መታረም መቻል አለበት፣ ማስተካከል መቻል አለበት። ተመልካቾችን የሚመጥን ዝግጅት ማቅረብ፣ አልፎ ተርፎ ደግሞ የሌሎችን መብት የሚጋፋ፣ እኛ በዓል የምናውቀው ሃይማኖታችን በሃይማኖት ቦታ እንደምንውል ነው የምናውቀው። ጥቂቶች ዱርዬዎች የሚያደርጉትን ነገር የብዙዎች ድምፅ አስመስሎ በሚዲያ ማቅረብ ትክክል አይደለም። ሊሆን ይችላል። ለምሳሌ 50 ሰዎች በዓል ፋሲካን የት ነው የምታከብሩት ሲባሉ አጋጣሚ ከ50 ሰዎች 48 ጠንቋይ ቤት ቢሉ ጠንቋይ ቤት ብለህ አታቀርብም። ሴተኛ አዳሪ ወይ ወንደኛ አዳሪ ቤት ነው ማድረው ብለህ ቢነግርህ፣ ማከብረው ብለህ ቢነግርህ፣ ሙሎ ብለህ ቢነግርህ ይሄ መልስ ነው ብለህ አታቀርብም ለህዝብ። ለምን? የህዝቡን ክብር የምዕመኑን ክብር የማይመጥን የሚነካ ጉዳይ ስለሆነ ማለት ነው። እና እዛም ያላቸው አርቲስቶች የማይሆን መልስ ሲመለስ ምን ማለት ነው ብላችሁ መጠየቅን መሞገትን ብትችሉ ጥሩ ነበር። ቢያንስ ይሄ ነገር ያስቀይማል የሚለውን ድጋሚ እንዲያዩት እነሱ ማየት እንኳን ካልቻሉ፣ በዛ መንገድም በዛ መነጽር መመልከትና መረዳት ካልቻሉ እንኳን ቢያንስ ቢያንስ እዛ ጋር የነበራቸው አርቲስቶች እና እንዴት ነው እንደዚህ? በእርግጥ 50 ሰዎች ያሉት ነው ሊሆን ይችላል። እነዚህ 50 ሰዎች ኢሉሚናቲ ሊሆን ይችላል፣ ቡድሂዝም ሊሆን ይችላል፣ ሂንዱይዝም ሊሆን ይችላል። እኛ እናውቅ እና ቢታረም መልካም ነው የሚል ሀሳብ አስባለሁ። ይሄን ሀሳብ ነው። ሀሳብ ሲመቻችሁ like አርግ፣ share አርገው። ወዳችኋለሁ። ይመቻችሁ። Peace.